ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? የጀመርኩትን ዴዚዴራታ ወይም መሰረታዊ የኑሮ መመሪያ የሚለውን ሳይኮሎጂ ነግራችኋለሁ። ብታደምጡት በእርግጠኝነት ታተርፉበታላችሁ። ዩቲዩብን subscribe ማድረግ ታዲያ አትዘንጉ። Like ም share ም ይደረጋል። እንደ ውሃ ፍሰስ። ከአንዲቷ ቅንጣት ነጠላ ህዋስ ጀምሮ ግዙፍ እስከሆኑ እንስሳትና እጽዋት ድረስ በየደረጃው ባሉት ሕይወት ያላቸው ፍጥረታቶች ውስጥ ሁሉ ውሃ አለ። በሚገርም ሁኔታ ውሃ የሕይወትና የእንቅስቃሴ ተምሳሌት፣ የሕይወት ሁሉ ምንጭና የህልውና መሰረት ነው። እንዴት እንደ ውሃ በመፍሰስ ሕይወትህን ቀላል፣ ደስተኛና ስኬታማ ማድረግ እንደምትችል ነው የምናወራው። ከዚች ሰከንድ ጀምሮ የውሃ አስገራሚ ፍሰትና አስደሳች ዜማ በአእምሮ ውስጥ እንድታስቀምጥ ትመከራለህ። ለአንተም፣ ለእኔም፣ ለአንቺም ዴዝድራታችን መሰረታዊ የህይወት መመሪያችን ውሃ ይሆን ዘንድ ስለሚገባ ነው ይህ ምዕራፍ የተዘጋጀው። እንደምታውቀው በቀደሙት ዘመናት ህይወት ያላቸው ነገሮች ሁሉ ለህልውናቸው ሶስት መሰረታዊ ነገሮች ማለትም ብርሃን፣ ሙቀትና ውሃ የግድ እንደሚያስፈልጋቸው ይታመን ነበር። በእርግጥ ብርሃንና ሙቀት ለህይወት በጣም ጠቃሚና አስፈላጊ ነገሮች መሆናቸው አይካድም። ይሁንና ዛሬ ላይ ሆነን ልናውቀው የሚገባን ነገር የውሃን ያህል እጅግ ወሳኝ እንዳልሆኑ ሳይንቲስቶች ማረጋገጣቸውን ነው። ሊገርምህ ካስፈለገ እንኳ ብርሃንና ሙቀት በማይደርስባቸው ድቅድቅ ጨለማ በዋጣቸው ጥልቅ ዋሻዎችና ሸለቆች ውስጥ ሕይወት ያላቸው ነገሮች መኖራቸው ተረጋግጧል። አልፎ ተርፎም ቅዝቃዜው ከ0 ዲግሪ ሴንቲግሬድ እጅግ ዝቅ ያለ በሆነበት የአንታርክቲክ ግዛት ግግር በረዶዎች ስርም ሕይወት ያላቸው ባክቴሪያዎች ተገኝተዋል። አያስገርምም? ታዲያስ ጓዴ፣ ለሕይወት ወሳኙ ነገር ብርሃን ወይም ሙቀት እንዳልሆነ ትረዳለህ። ሕይወት ላለው ነገር ሁሉ እጅግ የሆነ ነገር ቢኖር ውሃ ብቻ ነው። ሰምተኸኛል? ውሃ ብቻ ነው። እና ሳትልም እናማ የውሃን አስገራሚ ባህሪ በመንገድ እንዴት እንደ ውሃ መፍሰስ እንደምትችል ልናወራ ነዋ። ተከተለኝ። ውሃ የህያዋነትና የእንቅስቃሴ ተምሳሌት እንደመሆኑ ሁሌም ረግቶ ዝንታለሙን አንድ ቦታ ተገድቦ አይቀመጥም። ይፍጠንም ይዘገይ በሆነ መንገድ በሆነ አቅጣጫ መውጫውን ይሻል፣ መንገዱን ይተልማል። ልክ እንደዚህ ሁሉ በአንተ፣ በአንቺ፣ በእኔና በእያንዳንዱ የሰው ልጅ ድንቅ ተፈጥሮ ውስጥ እንደ ውሃ መውጫ የሚሻ፣ መንገዱን የሚተልምና በራሱ ሙሉ ክንዋኔ ከአንድ ግብ ለመድረስ ደስታና እርካታ መቀዳጀት የሚፈልግ አንድ ኃይል ግፊት አለ። የዚህ ድብቅ ግፊት ውስጠ ሚስጥር ሌላ ምንም ሳይሆን ተፈጥሮ በረቂቅ ጥበቧ ከመለኮታዊና ደመነፍሳዊ ባህሪያት አጣቅሳ ከተፈጥሯዊ ማንነት ፈጽሞ ሊነጥል በማይችል መልኩ በውስጥህ የዚህ ድብቅ ግፊት ውስጠ ሚስጥር ሌላ ምንም ሳይሆን ተፈጥሮ በረቂቅ ጥበቧ ከመለኮታዊና ደመነፍሳዊ ባህሪያት አጣቅሳ ከተፈጥሯዊ ማንነት ፈጽሞ ሊነጥል በማይችል መልኩ በውስጥ ሕያው ያደርጋቸውን የራስክን ብልጽግና፣ ታላቅነት፣ ነፃነትና ደስታ የመሻት፣ ራስክንም በአንድ የተለየ ታላቅ ተግባር በይፋ ለመግለጽ የሚፈለግ ጥልቅ ጉጉት ነው። በእርግጥ ወደዚች ዓለም ራቁትክን እንጂ ባዶህን አልመጣህም። ይህን ወደ ራስ ልዕልና የማምራት በአእምሮ፣ በመንፈስና በቁሳዊ ሀብት ደርጅተህ የበለጸገ ሕይወትን በተጣራ ደረጃ የመኖር ብርቱ ፍላጎት በውስጥህ አዝለህ እንጂ። እመነኝ፣ ይህ ብርቱ ፍላጎት ደግሞ በእያንዳንዱ ሰብአዊ ፍጡር ጥልቅ ልቦና ውስጥ ፈጽሞ የማይሻር ሕግ ሆኖ የተቀመጠ ዘላለማዊ የሕይወት መርህ ነው። በመሆኑም ከሕይወት በረከቶች እውነተኛ ደስታን ትሻና ታጣጥም ዘንድ አእምሮውን ልትዘጋው፣ በጥልቅ ሕልውና ውስጥ ታምቆ ያለውን ኃይል ግፊት ልትገድበው አይገባም። ይልቁንም ወዳጄ፣ መውጫውን እንዲሻ፣ መንገዱን እንዲተልምና የራሱን ስልትና ዘዴ ተከትሎ እንዲፈስ ልትፈቅድለት ይገባል። እስኪ ለአንድ አፍታ ወንዞችን ተመልከት። ሁሌም በአንድ ቦታ ረግተውና ተገድበው የሚቀመጡ ይመስልሃል? አይምሰልህ፣ በፍጹም አይቀመጡም። የትኛውም ወንዝ በማንኛውም ሁኔታ ውስጥ ቢሆን መውጫ መንገድን ይሻል። የራሱን ስልትና ዘዴ ጠብቆ የተፈጥሮን መልክዓ ምድራዊ አቀማመጥ ሁኔታ ተከትሎ ይጓዛል።
ከተለያየ አቅጣጫ ከሚመጡ መጋቢ ውሃዎች ጋር በመቀላቀል በመጠንና በኃይል እየገዘፈ ያለማቋረጥ በጽናት ይፈሳል የመጨረሻ መድረሻው እስኪደርስ ድረስ። ሊያስደንቅ የሚገባው ነገር እያንዳንዱ ወንዝ ከአንድ መነሻ ነጥብ ተነስቶ አያሌ መንገዶችን በማቆራረጥ በመጨረሻ የሚደርስበትን አንድ የታወቀ መድረሻ ግብ ያለው መሆኑ ነው። እንደ ወንዝ ከመጠን ግዝፈቱ ባሻገር ኃያልና ታላቅ የሚያሰኘውም ይኸው ወደ መድረሻው ያለማቋረጥ በጽናት የሚያደርሰው ጉዞ ነው። አንተስ? አንተም ልክ እንደ አንድ ታላቅ ወንዝ ትሆን ዘንድ ይገባል። ልብ በል፣ ሕይወት ወሰን የለሽ ረጅም ጉዞ እንጂ በራሷ መድረሻ ግብ አይደለችም። በዚህ የማያቋርጥ የእንቅስቃሴ ሕግ በሚጓዘው ረጅምና ማለቂያ የለሽ የሕይወት ጉዞ ውስጥ አንተም እንደ ታላቁ ወንዝ በጽናት ተጉዘህ የምትደርስበት የኔ የምትለው የታወቀ ግብ ሊኖርህ ይገባል። ውድና ክቡር የሕይወት ግብ። መድረሻህን አስቀድመህ ማወቅህ ብቻውን በራሱ በቂ ነው ብለህ የምታስብ ከሆነ እያስገረመኝ መሆኑን አትዘንጋ። ወዳጄ፣ ሁሌም ወደ መረጥከው ግብ የሚያደርሱ ምቹ፣ ቀላልና አስተማማኝ መንገዶች እየተከተልክ እንደሆነ እርግጠኛ መሆን ይኖርብሃል። የሚገርም ነገር ታላቁ ወንዝ ወደ መድረሻው የሚያደርገውን ጉዞ እጅግ ስልታዊና ጥበባዊ የተሞላበት መሆኑ ነው። የመልክዓ ምድሩ ሁኔታ ሲቀያየር እርሱም አቅጣጫውን እየቀያየረ ይጓዛል። አወራረዱን ከሚገቱ ተፈጥሯዊ ሁኔታዎች ውስጥ ይበልጥ ምቹና ቀላል የሆኑትን ብቻ ይመርጣል። ለማለፍ አስቸጋሪ የሆኑ ቦታ ሲገጥመው ኃይሉን አጠራቅሞ አቅሙን እስኪያጎለብት ሐይቅ ወይም ኩሬ ይሰራል እንጂ። ለዚህ ቀላሉ መንገድ ደግሞ ወንዙን የጉዞ ተምሳሌት ማድረግ ብቻ ነው። ታላቁ ወንዝ አንዳንዴ የጽናት ጉዞውን የሚያውኩ፣ የአወራረድ ስልቱን የሚያደፈርሱ ተለዋዋጭ ሁኔታዎች ይገጥሙታል። አንዳንዴ በማዕበልና በኃያል ሞገድ ተከቦ እጅግ በሚደንቅ ፍጥነት አረፋ እየደፈቀ ሲጎርፍ፣ ሌላ ጊዜ ደግሞ እጅግ መንምኖና አቅሙ ተዳክሞ የወትሮ ባልሆነ ፍጥነት ሊያዘግም ይችላል። ይሁንና የቱንም ያህል እንቅፋትና መሰናክል ቢገጥመው፣ የቱንም ያህል የኃይል፣ የፍጥነትና የጊዜ ሚዛን መዋዠቅ ቢያናውጠው፣ ወደ መዳረሻ ግቡ የሚያደርገውን የጽናት ጉዞ ከመቀጠል ፈጽሞ አይታቀብም። ፈጽሞ። ታላቁ ወንዝ ከአንድ ትንሽ ሐይቅ መንጭቶ በሂደት እየገዘፈ አያሌ መሰናክሎችንና ውጣ ውረዶችን እያለፈ ሳይበገር እስከ መጨረሻው በጽናት እንደሚጓዘው ሁሉ አንተም በረጅሙ የሕይወት ጉዞ የሚገጥሙህን እንቅፋቶችና መሰናክሎች ወደ መጨረሻ ግብ ከማምራት ሊገቱ በጽናት ከመግፋት ተስፋ ሊያስቆርጡ አይገባም። ያ በምልተት ተንሰራፍቶ የሚፈሰው የራስ ስኬታማነት ታላቅ ወንዝ በጥልቁ ሕልውና ውስጥ በተፈጥሮ ረቂቅ ስልጣን ከተቀመጠው ራስን በታላቅ ስኬት የመወለድ ብርቱ መሻትና የጋለ ፍላጎት መንጭቷልና። በጉዞ ላይ የሚገጥሙ የትኞቹም እንቅፋቶችና መሰናክሎች እንቅስቃሴህን አውከው በቁጥጥራቸው ስር ሊያውሉ ከግብህ ወዲህ ማዶ ሊያስቀሩ አይችሉም። እርግጥ ነው እንቅፋቶቹ የሚፈጥሩብህ ጫና አንዳንዴ ሳትወድ በግድ እንድትፈጥን፣ ከልክ በላይ እንድትሮጥ ያደርጉ ይሆናል። ምናልባትም ወደ ግብ የምታደርግ ጉዞ አዝጋሚና ቀርፋፋ እንዲሆን ያስገድዱትም ይሆናል። ሆኖም በእነዚህ ሁኔታዎች ልትረበሽ አይገባም። ማወቅ ያለብህ የጉዞ ፍጥነት ሁኔታ መዋዠቅ ያለማቋረጥ በጽናት ወደፊት ለመግፋት ከሚኖረው ብርቱ ፍላጎት ጋር ሲነጻጸር ኢምንት መሆኑ ነው። እዚህ ጋር ወሳኙ ወደ ግብህ በፍጥነት መድረስ ግን አይደለም። ወሳኙ ነገር ጉዞን ያለማቋረጥ በጽናት እንድትቀጥል እርግጠኛ መሆንክን እንጂ። እንደነገርኩ ጉዞ አያሌ መንገዶችና አቅጣጫዎችን እንድትለውጥ ያስገድዱ ይሆናል። ምናልባትም ፍጹም ልታልፋቸው የማትችላቸው እንደ ተራራ የገዘፉ እንደ አለትም ያገጠጡ ችግሮች ከፊት ለፊት ይጋረጡ ይሆናል። ቢሆንም እንኳ አንድ በጽኑ የሚያረጋግጥልህ ነገር ቢኖር እንደ ታላቅ ወንዝ በስልታዊና ጥበባዊ ስልት መሰናክሎችን፣ ዙሪያ የማታልፍባቸው ተዳፋቶችና ተረተሮችን እንደማታጣ ነው። በእርግጥም አንዳንድ የታላቅ ወንዝ ፍሰት ውጣ ገባ መሬትና ጠመዝማዛ መንገዶችን የበዙበት ይሆናል። ለጥ ባለ ሜዳ ላይ በሰላም እየተገማሸረ ሲፈስ ቆይቶ በድንገት ገደል አፋፍ ሲደርስ ፏፏቴ ሆኖ ቁልቁል የመፈጥፈጥ ዕጣ ይገጥመዋል። ይሁንና ከታችኛው ወለል ሲደርስ እንደገና ተግ ብሎ ኃይሉን አመጣጥኖና አጎልብቶ በእርጋታ በጸጥታ መፍሰሱን ይቀጥላል። ንጹሕና ነፃ ሆኖ ያልፋል። ምናልባት ያውም ምናልባት ያንተም ጉዞ አስቸጋሪ፣ መንገዶችም ምቹ ላይሆኑ ይችላል። እንዲያውም ብዙ ሳንካ፣ እሾህና አሜከላ የበዛበት ሊሆን ይችላል። ምናልባትም ያውም ምናልባት ድንገት ተንሸራቶ የመውደቅ ዕጣ ሊገጥምህ ይችላል። ምናልባት ያውም ምናልባት መሆን በምትሻው ቦታ ላይ ከመድረስ በፊት ጠንካራ እምነቶችና አመለካከቶችን እንድትለውጥ ትገደድ ይሆናል። እመነኝ፣ ከላይ በኃይል ሞገድ የተጠፈጠፈው ፏፏቴ እንደገና ተግ ብሎ በአዲስ ጉልበት ተረጋግቶ እንደሚፈሰው ሁሉ አንተም እንደገና ተረጋግተህ ትንፋሽህን ሰብስበህና ኃይልህን አጎልብተህ ዳግም መጓዝህን ትቀጥላለህ። ወደ ግብህ ታቀናለህ። የተፈጠርከው ለዚህ ነውና። የታላቁ ወንዝ ፍሰት ከእይታ ውጭ በመሬቱ ስር ለስር እየተሰወረ የሚሆንበት ጊዜም አለ። በሚያስደንቅ ሁኔታ ምናልባትም ጨርሶ ከነመኖሩም ላይታወቅ በሚችልበት ሁኔታም ይኖራል። ሆኖም ወንዞች ሁሉ የጉዟቸው መካተቻ ምዕራፍ ላይ ሲደርሱ እንደሚያደርጉት ሁሉ ያ ከእይታ ተሰውሮ ስር ለስር ሲጓዝ የነበረው ታላቅ ወንዝም በመጨረሻ በታላቅ ግርማ ሞገስ ዳግም ለእይታ ይፋ ሆኖ ይከሰታል። ያንተም ጉዞ እንዲሁ ሊሆን ይችላል። ጉዞ የማታ ማታ ሽልማት ማስገኘቱ አይቀርም። ከዚያች ራሷም ለታላቅ ስኬት ለመወለድ ከምትሻ ነፍስ ውስጥ ብርቱ ፍላጎት ጸንሳ የፈለቀችው ትንሿ ምንጭ ወደ ወንዝነት ትለወጣለች። ወንዙ ደግሞ ከሚገባባቸው ጅረቶችና ውሃዎች ጋር እየገዘፈ